እንኳን ወደ ሰሞኑን የዩቲዩብ ቻናል በሰላም መጣችሁ። ሕይወታችን በስኬት የተሞላ እንዲሆን ከፈለግን ልንደርስበት የምንፈልገውን ቦታ ወይም ልናሳካ የምንፈልገውን ህልም በደንብ ልንረዳ ይገባል። የእንደዚህ አይነት የህይወት ግቦች መኖር ብዙ ጠቀሜታ አላቸው። ግልጽ የሆነ ግብ ሲኖረን አቅማችንን፣ እውቀታችንንና ጊዜያችንን ያንን ህልም ለማሳካት እንጠቀምበታለን። የፈለገውን ያህል እውቀትና አቅም ቢኖረን ይህ ነው የተባለ ዓላማ ከሌለን ሕይወታችን እንዲሁ በዕለት ተዕለት የኑሮ ውጣ ውረድ ተጠልፎ ከመባዘን አያልፍም። ቀን እንገፋ ይሆናል እንጂ ኑሯችን አይለወጥም። መድረሻው የማይታወቅ አውቶቡስ ላይ ከመሳፈር ብዙም አይለይም። ሌላው ግልጽ የሆነ የህይወት ግብ መኖር ጥቅም የህይወታችንን ለውጥ ለመገምገም ስለሚረዳ ነው። መቼና የት መድረስ እንደምንፈልግ ስለምናውቅ አሁን ካለንበት ጋር በማነጻጸር መቀጠል ያለበትን ለመቀጠል፣ መስተካከል ያለበትን ለማስተካከል፣ መቅረት ያለበትን ለማስቀረት እድል ይሰጠናል። በየጊዜው ቆም ብለን ምን ያህል ወደ ግባችን እንደተቃረብን ማየት ተገቢ ነው። የመጨረሻ ግባችን አልደረስንም እንኳን ቢሆን በትክክለኛ መንገድ ላይ መሆናችንን ማወቅ በራሱ ትልቅ ብርታት ይሆነናል። የያዝነው መንገድ ወደ ህልማችን የማያደርሰን ከሆነ ደግሞ ሳይረፍድ ማስተካከል የምንችልበትን እድል እናገኛለን። ግልጽ የሆነ የህይወት ግብ ሲኖረን በህይወታችን ውስጥ በሚያጋጥሙን የተለያዩ ክስተቶች ተደናግረንም ሆነ ተደናግጠን ወይንም ደግሞ አጓጊ በሆኑ ነገሮች ተስበን ጉዞአችንን አናቋርጥም። ጤናማና ጠንካራ ለመሆን አልሞና አስቦ የሚንቀሳቀስ ሰው በሰው ግፊት ወደ ጤናማ ህይወት የሚወስደውን መንገድ አይተውም። ሰዎች ሊያሾፉብን፣ ሊያንጓጥጡን፣ ሊያሳንፉን ይችላሉ። እኛ ግን አይናችንን ከህልማችን ላይ ሳንነቅል ጉዞአችንን ልንቀጥል ይገባል። በስራው ላይ ስኬታማ መሆን የሚፈልግ ሰው በትልቅ በትንሽ ምክንያት ስራውን አይበድልም። ነገ አገሬ ገብቼ የራሴን ቢዝነስ ጀምሬ ህይወቴን ከቤተሰቤ ጋር እመራለሁ የምትል ሴት በሚያብለጨልጩ ነገሮች ተታላ ለፍታ ያገኘችውን ገንዘብ አትበትንም። ዓላማ ኖሮን መድረስ የምንፈልግበት ቦታ ለመድረስ የሚገባውን እያደረግን ካልሆነ ከህሊናችን ጥያቄ መምጣቱ አይቀርም። ቆይ ዛሬ ቆይ ነገ እያልን ሀሳባችንን ተግባር ላይ የማናውል ከሆነ ህሊናችን ትዝብቱን ያካፍለናል። ይህ ሲሆን ደግሞ ከህሊናችን መደበቅ ስለማይቻል የግድ ወደ ስራ እንድንገባ እንገደዳለን። የህይወት ግብ ሲኖረን ለመንፈሳችን ትልቅ መነቃቃት ይሰጠናል። በውስጣችን የሚኖረውን መነቃቃት ያለመታከት ወደ ተግባር ከቀየርነው በህይወታችን ውስጥ ተጨባጭ ለውጥ ማየት እንችላለን። ያስቀመጥነውን ዓላማ ስናሳካ ደግሞ በውስጣችን የሚፈጠረው እርካታና ኩራት በራሳችን የበለጠ እንድንተማመን፣ ለበለጠ ስኬት እንድንዘጋጀም ይረዳናል። በህይወታችን አንድ ክፍል የምናገኘው ስኬት በሌሎችም የህይወታችን ክፍሎች እንዲደገም መልካም ስንቅ ይሆነናል። ታዲያ እነዚህን በርካታ ጥቅሞች በህይወታችን ውስጥ እናይ ዘንድ ምን ማድረግ አለብን? ጊዜ ወስደን አሁን ያለንበትን ሁኔታ በእርጋታ መገምገም ይገባል። የምናስቀምጠው ግብ ከስራችን፣ ከጤናችን፣ ከቤተሰባችን፣ ከገንዘብ አያያዛችን እንዲሁም ከሌሎች የህይወታችን ክፍሎች ጋር ሊያያዝ ይችላል። ታዲያ ልናሳካ የምንፈልገውን ነገር ስንወስን የተሻለ ጤና፣ የተሻለ ገቢ፣ የተሻለ ህይወት የሚሉት አይነት እንዲያው በድፍኑ መሆን የለበትም። ለምሳሌ ያህል እንዲያው በድፍኑ ጤናማ ህይወት ብሎ ከማቆም ይልቅ አሁን ካለንበት አንጻር የጎደለውን ወይንም ሊሻሻል የሚገባውን ለይቶ ለምሳሌ በየቀኑ ቢያንስ 30 ደቂቃ ስፖርት መስራት ወይንም በቀን ቢያንስ 2 ሊትር ውሃ መጠጣት ወዘተ እያልን ብናብራራው ይመረጣል። ሌላ ምሳሌ እንይ። በዓመት ውስጥ 12,000 ብር መቆጠብ እንፈልጋለን ብንል በአማካይ በወር 1,000 ብር የሚል እቅድ ልንይዝ እንችላለን። እንዲሁ በድፍኑ በዓመት 12,000 ብር ብለን ብንተወው እስከ መጨረሻዋ ወር ድረስ የተለያየ ምክንያት እየደረደርን ሳንቆጥብ እንቆይና ሐሳባችንን ሳናሳካ የመቅረት ዕድላችን ይሰፋል። ትልቁን ግባችንን ወደ የወር እቅድ ስናወርደው በየወሩ ራሳችንን ለውሳኔያችን ተገዢ መሆን አለመሆናችንን ለመገምገም ያግዘናል። ታላቁ ሩጫ ላይ 10 ኪሎ ሜትር መሮጥ የሚፈልግ ሰው ከዚህ በፊት የሩጫ ልምድ ከሌለው የሩጫው ቀን ከመድረሱ በቂ ጊዜ አስቀድሞ በቀን በሳምንት እንዴት ከትንሽ ጀምሮ 10 ኪሎ ሜትር ለመድረስ እንዳለበት አቅዶ መዘጋጀት አለበት። እንዲሁ 10 ኪሎ ሜትር እሮጣለሁ የሚል ግብ ማስቀመጥ በራሱ በቂ አይሆንም። በሕይወታችን ልናያቸው የምንፈልጋቸውን ለውጦች እናሳካለን ብለን የምናስብበት ጊዜ ከተገቢው በላይ እንዳይረዝም ወይም እንዳያጥር መጠንቀቅ ጥሩ ነው። ከ100 ኪሎ ክብደት ወደ 60 ኪሎ በሳምንት ውስጥ ለመቀነስ ግብ ማስቀመጥ ቢሳካ እንኳን ጤና ላይ የሚያመጣው ችግር ከባድ ይሆናል። ወይ ደግሞ በአጭር ጊዜ ሳይሳካ ሲቀር ለለውጥ የነበረን መነሳሳት ይቀንሳል።
ዓላማችንን የምናሳካበትን ጊዜ ከተገቢው በላይ ካረዘምነው ደግሞ የማንፈልገው ሕይወት ውስጥ የምንኖርበት ጊዜ ይረዝማል ማለት ነው። በመጨረሻም የሕይወታችንን ግብ ማስቀመጥ የለውጥ ጉዟችን አንድ ምዕራፍ እንጂ መጨረሻ እንዳልሆነ ልብ ልንል ይገባል። ያስቀመጥነውን ግብ ወደ ተግባር መቀየር ግድ ነው። ያን ለማድረግ ደግሞ ላስቀመጥነው ግብ ፍጹም የሆነ ታማኝነት ሊኖረን ይገባል። እዚህ ጋር እስቲ አንድ ታሪክ እናካፍላችሁ። አንድ ወጣት ሶቅራጥስ የተባለውን ፈላስፋ በሕይወት ውስጥ ስኬታማ ለመሆን ሚስጥሩ ምንድን ነው ብሎ ጠየቀው። ሶቅራጥስም የወጣቱን ጥያቄ በጥሞና ካዳመጠ በኋላ መልሱን ከፈለክ ነገ ጠዋት እዛ እኛ ሰፈር ያለው ወንዝ ጋር ጠብቀኝ አለው። ወንዙ ከጥያቄው ጋር ምን እንደሚያገናኘው ባይገባውም መልሱን ለመስማት ስለጓጓ ወጣቱ ከሶቅራጥስ ቀድሞ በቦታው ተገኘ። በነጋታው ወንዙ ጋር ሲገናኙ ሶቅራጥስ ወጣቱን ና ተከተለኝ ብሎት ወደ ወንዙ ውስጥ ይዞት ገባ። ወደ ወንዙ መሃል በተጠጉም ቁጥር የወንዙ ጥልቀት እየጨመረ ሄዶ ውሃው ካንገታቸው ደረሰ። ይህኔ ድንገት ሶቅራጥስ ወጣቱን ይዞ ወንዝ ውስጥ ደፈቀው። ወጣቱ ልጅ ባለ በሌላ አቅሙ ከውሃው ውስጥ ለመውጣት ቢፍጨረጨርም ሶቅራጥስ ጠንካራ ስለነበረ ሊሳካለት አልቻለም። አየር አጥሮት ሰውነቱ መልፈስፈስ እስኪጀምር ድረስ ውሃው ውስጥ ካቆየው በኋላ ጎትቶ አወጣው። ወጣቱ ልጅ አየር ደጋግሞ ከሳበ በኋላ እንዴ ምን ነው ልትገለኝ ነው እንዴ ብሎ ሶቅራጥስን በግርምትና በቁጣ ጠየቀው። የወጣቱን ጥያቄ ችላ ብሎ ሶቅራጥስ ውሃ ውስጥ ጭንቅላትህን ስደፍቅ በጣም የፈለግከው ነገር ምን ነበር አለው። አየር አለ ወጣቱ ግራ መጋባት እየታየበት። ይሄ ነው የስኬታማነት ሚስጥር። ውሃ ውስጥ ሆነህ አየርን የፈለግከውን ያህል ስኬታማነትን ስትፈልገው ያኔ ታገኘዋለህ። ከዚህ የተለየ ሌላ ሚስጥር የለም አለው ሶቅራጥስ። ከፍተኛ የሆነ የልብ መሻት በሕይወታችን ውስጥ ልናየው ለምንፈልገው ለውጥና ስኬት ቁልፍ ነው። ትንሽ እሳት ብዙ ሙቀት የማይሰጠውን ያህል በግማሽ ልብ የምንሰራው ስራ ብዙ ፍሬ አያፈራም። በሙሉ ልባችን አንድ ነገር ስንፈልግ በቁርጠኝነት ሐሳባችንን ለማሳካት እንሰራለን። ብንወድቅ ተመልሰን እንነሳለን። ከህልማችን ሊያደናቅፉን የሚሞክሩ ሰዎችን ምክር ሰምተን ከመንገድ አንመለስም። በአጠቃላይ ዓላማችንን ለማሳካት የሚያስፈልገውን መስዋዕትነት ለመክፈል አናመነታም። አንድ ነገር ለመስራት አስበን ብዙ ጊዜ ያዝ ለቀቅ እያደረግን ከፍጻሜ የማናደርስበት ዋነኛው ምክንያት ከላይ የተጠቀሰው አይነት ቁርጠኝነት አለመኖር ነውና ራሳችንን እንፈትሽ። ይህን ነበር ለዛሬ ይዘንላችሁ የመጣነው። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። አስተያየት፣ ጥያቄዎቻችሁን በ comment አካፍሉን። ይህንን ቪዲዮና የያዘውን ሐሳብ ከወደዳችሁት like ና share ማድረግ አትርሱ። ቻናላችን ለሕይወት ትልቅ መነሳሳትና ብርታትን የሚሰጡ ብዙ ቁም ነገሮች ይዟልና ሌሎች ቪዲዮዎቻችንን እንድትመለከቱ እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የሰሞኑን ቤተሰብ ይሁኑ። ከጓደኞቻችሁም ጋር አስተዋውቁን። መልካም ሕይወት ለጥቂቶች የተሰጠ ስጦታ አይደለም። ፈጣሪ የሰጠንን እምቅ አቅም ትልቅ ራዕይ በመሰነቅና ዕለት ከዕለት በመትጋት እውን ማድረግ እንችላለን። መልካም ቀን።